ጅንጆሪ ፍሬ መዓዛሽ እያማረኝ።
ብዙ የሙያ ቢጤዎቹ የሚያደንቁት የሚያከብሩት ምኒልክ ወስናቸው ከዚህ ዓለም በሞት የተለየው ታህሳስ 16 ቀን 2001 ነበር። ምኒልክ ወስናቸውን በዘመን ጅዋጅዌ እንዲህ እናስታውሰው።
በፍቅራችን መሃል ጥያቄው በዝቶብኝ እኔ ውሸቴን ነው አልወዳትም ያልኩ። እኔ ተወልጄ ያደግኩት አዲስ አበባ ነው፣ መርካቶ አዲስ ከተማ። እዛ አልተወለድኩም። የተወለድኩት ሌላ ነው እና እድገቴ ግን እዛ ነው ያደግኩት። አባቴ ሆቴል ነበረው፣ ሆቴል ነጋዴ ነበረ። እናቴ ማብራ ነበረች። በቃ ነው። ከጊዜ በኋላ ግን በድሮ በጣሊያን ጦርነት ጊዜ በመርዝ ጭስ ተመርዞ ስለነበረ በዛ ህመም ታመመ፣ ሞተ። ሁለት እህት አምስት ወንድሞች አሉ። እኔ ሁለተኛ ነኝ። አሊያንስ ፍራንሴዝ ተማርኩ። ከዛ ሊሴ ገብረ ማርያም፣ ከዛ በኋላ ከታላቅ ወንድሜ ጋር ወደ ሀረር ሄድኩ። ሀረር አስበት ፈሪ ተማርኩ። ከአስበት ፈሪ እንደገና ሀረር መድኃኔዓለም። ጎበዝ ተማሪ ነበርኩ። ግን እድሌ ወደዚህ መራኝና ወደዚህ በ maths እና በሳይንስ በጣም ጎበዝ ነበር። ከሁለተኛ እስከ ሰባተኛ ነው ብዙ ጊዜ የምወጣው። አንደኛ ወጥቼ አላውቅም። ከዛ ተመልሼ መጥቼ ወደ ዘፈን አለም ገባሁ። እኔ ሙዚቃ ህይወት የጀመረው ከቀዳማዊ ኃይለ ሥላሴ ቲያትር፣ አሁን ብሔራዊ ቲያትር፣ እዛ ነው የተጀመረው። በ1953 ዓመተ ምህረት ሰኔ ላይ ነው እዛ የተቀጠርኩት። እና ስገባ ዳንስ ስለማልችል ዳንስ እንድማር አድርገው ዳንስ ተምሬ ከዛ በኋላ ነው ዘፈን ዓለም ውስጥ የገባሁት። ከጓደኞቼ ጋር ቁጭ ብለን እንደዚህ ጥናት በምናጠናበት ጊዜ ማስታወቂያ ሰማን። ቀዳማዊ ኃይለ ሥላሴ ቲያትር ወጣት አርቲስቶችን ይፈልጋልና ለ3 ወር ጊዜ ስለምንቀጥር መጥታችሁ ተመዝገቡ የሚል ማስታወቂያ በሬዲዮ ሰማ። ጓደኞቼ ይዘውኝ ሄዱ። አብረን ሄድን። እየገፋፉኝ ምን እያሉኝ መዝፈን ፈራው። ገና 17 ዓመቴ ነበር ያን ጊዜ። ትምህርት ቤት አልፎ አልፎ ቲያትርና ዘፈኖች እንሰራለን በ group እንደዚህ። ይሄን ያህልም ጠልቀን አንገባም። ቤተሰብም ፍራቻ አለ። የመጀመሪያ ዘፈን ሀ ብዬ የወጣሁባት አልማዝ እያሰብኩሽ የምትል ዘፈን ነው። ቀዳማዊ ኃይለ ሥላሴ ቲያትር፣ ብሔራዊ ቲያትር። አልማዝ እያሰብኩሽ ዘውትር ተቃጠልኩኝ በፍቅር፣ የፍቅርሽ አንካሴና ልቤን ቢወጋውና ፈሰሰልሽ ደሜ ይዞኝ የቆመው አይ ለካስ ባንቺ ኖሯል የሆንኩኝ ከርታታ፣ አንቺን የወደደ ምንኛ ተረታ። ከቤተሰቦቼ ጋር ተደብቄ ነው፣ ያው አያውቁም ነበር። ከአንድ 4 ዓመት በኋላ ነው ያወቁት። በዛው በ54 ዓመተ ምህረት ሱዳን ነው የሄድኩት። የኢትዮጵያና የሱዳን ወዳጅነት በሚለው ከቲያትር ቤቶች በሙሉ ተውጣጥተን ያን ጊዜ ሱዳን ነው የሄድኩት። በዛን ጊዜ እንግዲህ የነበሩ ተወዳጅ ዘፋኞች ብዬ የምገምተው አሁን እንዳልኩ አልማዝ እያሰብኩሽ እና ደግሞ በመልእክት አይሆንም እዚህ በጣም የተወደዱ ነበሩ። ከዛም ሌሎች ሌሎችም እኔም አላስታውሳቸውም አሉ። የልቤ ከበሮም ይወደድ ነበር። ኩሪ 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 ግድ የለም ይህ ባንቺ ብቻ አልተጀመረም። ትኩራ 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 ትቅር ወረተኛ ነች አታውቅም ፍቅር። አዳምጪ ይጫወታል የልቤ ከበሮ አሃ በዓይኖችሽ ሲገረፍ በትዝታሽ ታስሮ።
አታውቅ አንቺም አንቺም የፈለግሽው ኩሪ ግድ የለም ይህ ባንቺ ብቻ አልተጀመረም።
እኔ ዜግነቴን ሱዳን ሀገርም ሆነ ወይም Egypt ሀገር፣ አሜሪካንም ሆነ ወይም ፈረንሳይ ወይም ጀርመን ብትወስደኝ ኢትዮጵያዊነቴን አልቀይረውም። ታሰርኩ፣ ምን ተፈታሁ፣ ከዛም እንደገና ታሰርኩ።
በሶስተኛው እንደማይለቁኝ ስላወቅኩ ሀገር ጥሎ መጥፋቱ ይሻላል ብዬ ጠፋሁ። የግል ባንድ ነበረኝ። የግል ሙዚቃ የግል ግሩፖች ነበሩ። ማራቶን ባንድ ይባል ነበር። በየቦታው ቋሚነታችን እቴጌ ሆቴል ነው። ሱዳን የግል ባንድ ነበረኝ። የራሴ ሙዚቀኞች ግሩፖች ነበሩኝ። ሱዳኖች ከኔ ጋር የሚሰሩ እና ችግር አልነበረም። ስደተኛም እየረዳሁ ነበር የምኖረው እንኳን ራሴን እና ጥሩ ኑሮ ነበር የምኖረው ሱዳን ውስጥ። Of course የሱዳን ሕዝብ በጣም ይወደኛል። ከሰኢድ ከሊፋ፣ ከአህመድ አልሙስጠፋ፣ ከነ ኮጀሊ ኡስማን፣ ከነ አብዱል ከሪም አልካብሊ፣ ከትላልቆቹ ከነዚህ ጋር ቅርበት አለን። ከወርዲ ጋር ግን ቅርበት አልነበረኝ። በጣም ያመኝ ነበረ። እዚህ ከገባሁ በኋላ የአየሩ ለውጡም ሆነ ንፋሱም አልስማማ ብሎኝ በጣም ተሰቃይቼ ነበረ። እድሜ ለሼክ መሐመድ ሳውዲ አረቢያ ላከኝ፣ ታመመኝ። ከዛ እንደገና እንግሊዝ ሀገር ላከኝ፣ አስታመመኝ። አሜሪካን ላከኝ፣ አስታመመኝ። በወር 3,000 ብር የቤት ኪራይ ይከፈልልኛል። ሼክ መሐመድ እየከፈለልኝ ነው። ሼክ መሐመድም የኪስ ገንዘብ እየሰጠኝ ነው የምኖረው። ምንም ሁሉም ነገር እግዚአብሔር ይመስገን። ምንም ነገር ይኑረኝ አይኑረኝ ብዬ የምጨነቅበት ነገር የለም። እግዚአብሔር ይመስገን። በሱዳን ዘፍኛለሁ። በቴሌቪዥናችን እንኳን ሳይቀር በጣሊያንኛ ዘፍኛለሁ። የህንድም ዘፍኛለሁ። እና እንደውም የህንድ association ሁሉ ሽልማት አድርገውልኛል። በጣም አመስግነውኛል። ከአንድም ሁለት ሶስት አራት አምስት ህንዶች ዘፍኛለሁ።
दुख हो या सुख।
ከነ ናት ኪንግ ኮል፣ ከነ ፍራንክ ሲናትራ በብዙ ቋንቋ ነበር የምዘፍነው። በተወሰነ ቋንቋ አልነበረ የምዘፍነው። በዚህ በጣም ጎበዝ ነበርኩ ለማለት እችላለሁ።
In the morning's evening close.
አልጨነቅም። እዚህ ጋር ይጨንቀኝ ይሆናል፣ እዛ ጋር ይጠማዘዝብኝ ይሆናል፣ እዚህ ጋር እንቅፋት ያደናቅፈኛል የሚባል ነገር የለም። እለቀዋለሁ፣ ይመጣል፣ ይሄዳል። በጉሮሮ አይደለም የምዘፍነው፣ ከውስጥ ከሳምባዬ ከውስጥ ነው የሚወጣው። አዘፋፈኔ ከውስጥ የሚወጣ እንጂ ከዚች ከእንጥል የምትመጣ አይደለችም። እና በዛን ሰዓት እኔነቴንም እንደውም ረሳዋለሁ። በምዘፍንበት ጊዜ ጭንቀት የለኝም።
ጫካው ሸንተረሩ በጣም ያስደስታል። የወፎች እልልታ ፉጨት ያስተጋባል። ፏፏቴ ወንዞች ሁሉ በጌጥ ተከበዋል። አበቦችም ሳቸው ፈንድተው አምረዋል። እኔ ግን ያላንቺ ብቻዬን ባያቸው ምንም ያላበቡ ገና ደረቅ ናቸው። እኔ ግን ያላንቺ ብቻዬን ባያቸው ምንም ያላበቡ ገና ደረቅ ናቸው።
በጥንት በልጅነት ጊዜ ቢሆን ኖሮ እውነተኛ የዓለም ኦፔራ ዘፋኝ መሆን እችል ነበር። ግን አሁን ዘገየ፣ ለማድረግ አይቻልም። አንደኛ የኔ vibration ከሌላው vibration ጋር የተለየ ነው። ይሄ ፈጣሪ የሰጠኝ ብቻ ነው። ምንም የተጠቀምኩት ነገር የምጠቀምበትም ነገር የለም። እንግዲህ እኔ ለኢትዮጵያ ሕዝብ መምረጥ የምወደው አንድ ዜማ አለ። ማሪኝ ውድ ሀገሬ ተማጽኜሻለሁ፣ ውጭ ሀገር ያለሁት ልጅሽ ናፍቄያለሁ። ማሪኝ ውድ ሀገሬ ተማጽኜሻለሁ፣ ውጭ ሀገር ያለሁት ልጅሽ ናፍቄያለሁ።
ማሪኝ ውድ ሀገሬ።